መጽሐፍ ቅዱስ ላይ የቅድስት ድንግል ማርያም አማላጅነት ቢፈለግ ቅድስት ድንግል ማርያም አማላጅ ናት፣ ሌሎች ቅዱሳኖች አማላጅ ናቸው፣ መላእክቶች አማላጅ ናቸው ተብሎ ይጻፋል። ለምንድን ነው የሚታገደው? ለምን ሚስጥር ይሆናል? ሌላው ነገር ሚስጥር ሳይሆን አማላጅነት ለምን ሚስጥር ሆነ? በሰውና በእግዚአብሔር መካከል ያ አንድ እግዚአብሔር አለ፣ አንድ ምን አለ? በሰውና በእግዚአብሔር መካከል አንድ ምን አለ? መካከለኛ አለ ይላል። እሱም ክርስቶስ ኢየሱስ ነው ይላል መጽሐፍ ቅዱስ። ቢፈለግ ኖሮ አማላጅነት እንትን አማላጅ ነው፣ እንትን አማላጅ ነው፣ እንትን አማላጅ ነው ብሎ ይጽፍልሃል። ሮሜ 8:34ን ብታነባው አማላጅ ሆኖ የመጣው ኢየሱስ ክርስቶስ ነው። አስታራቂ ሆኖ የተሰጠን ኢየሱስ ክርስቶስ ነው። አማላጅ ሌላ ቢፈለግማ ለምን መጣ እሱ? ሌሎች የሚያማልዱ ከሆነ አንድያ የሚወደውን ልጅ ለምን ሰጠ እግዚአብሔር አምላክ? ሌላ ልዘግብ የአራድዬ ልጅ እኔ ይህ ዓለም ይጠፋል ወይ ደግሞ አንድ ልጄን ማያን ወይም ደግሞ አማንዬን ስጠኝ ብል ዓለምን አይደለም ሌላም ጨምረ ሌላም ፕላኔትን ጨምረ አጥፋው ነው የምለው። አልሰጥም። እነግርሃለሁ። የኔ ልጅ ወደፊት እኮ እግዚአብሔር በፈቀደ ጊዜ የሚሄዱ ልጆቼ ናቸው ወደ ጌታ። አሁን ግን ብጠየቅ ዓለም ሁላ ይጠፋል ዮኒ ማኛ ዓለምን ሁላ ከማጠፋ ወይ ማያየን ወይ አማንዬን ልውሰድ ቢለኝ no, no, no፣ ሌላ ፕላኔትም ጨምራ አጥፋ ነው የምለው። ጌታ አልዋሽ፣ ጨምራ አጥፋ ይጥፋ ነው የምለው ሁሉንም። ምነው ቸኮልክ ቶሎ ውሰድልኝ ነው የምለው። አልሰማሁም። ጨክኖ ያንን የሰጠ አምላክ ነው ያለኝ። ጨክኖ አንድ ልጁን ለዓለም ሲል የሚወደውን ልጁን ነው የሰጠ። ስለዚህ ያንን የሰጠ ምክንያት ስለነበረ ነው። ሰው በሕግ እንደማይድን ስለታወቀ የሕግ ደሞዝ የከፈለው ኢየሱስ ክርስቶስ እንደሆነ ሕግን የፈጸመው ኢየሱስ እንደሆነ መጽሐፍ ቅዱስ ተናገረ። ያ ባይሆንማ አማላጅ እንትና ነው፣ አማላጅ እንትና ነው፣ አማላጅ እንትና ነው ብሎ መጽሐፍ ለምን ተከበደው? መጽሐፍ ቅዱስ ለምን ከበደ? አማላጅ ብሎ የጻፈው ማን ነው? ኢየሱስ ነው። እስቲ ከዋሻው መጽሐፍ ቅዱስን ልግለጠው። መቼ የምትፈሩት መጽሐፍ ቅዱስ ነው። ይገለጽ እስቲ ይገለጽ። ምን ይላል? ሮሜ 8:34 በጣም የሚጠሏት ጥቅስ ናት። ግን ከዛ በፊት ሮሜ 8:26 ለማጨቃጨቅ አድርገው ያመጧት ጥቅስ ናት እና እሷን ልዘግብና ወደ ሮሜ 8:34 እንሄዳለን። ወደ ሮሜ ሰሞች 8:26 ምንድን ነው የሚለው? መጀመሪያ 8:26 ምን ይል መሰላችሁ? እንዲሁም ደግሞ መንፈስ ድካማችንን ያግዛል። ቃል በቃል ነው የሚናገረው። እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ምን ያደርገናል? ያግዘናል። ሲጀመር ራሱ ስለማገዝ ነው የሚናገረው። ማልደኝ እስቲ አንተ ስለ አግዘኝ ማለት ነው። የማስታረቅ ጉዳይ አይደለም፣ እዚህ ጋር የማገዝ ጉዳይ ነው። ወረድ ትልና ሮሜ 8:34ን ታነበዋለህ። ምን ይላል? ይሄ ግልጽ ነው አይደለ? ልድገመው። ምን ይላል? እንዲህም ደግሞ መንፈስ ድካማችንን ያግዛል። መንፈስ ድካማችንን ያግዛል። በትክክል ምንድን ነው ያለን? ኢየሱስ ክርስቶስ በሄደ ጊዜ ምንድን ነው ያለው? እንዴ ምንድን ነው ምን ሆኖ ከአንተ ውጪ ሲሉት፣ አይ እናንተን የሚያጽናና መንፈስ ቅዱስ እናንተን የሚያግዝ እልክላችኋለሁ አለ። ስለዚህ ይሄንን ያለው ምን ይላል? እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈሱ ራሱ በማይነገር መቃተት ይማልድልናል፣ ያግዘናል። በማይለመድ አሁን ለምሳሌ ልሳን የሚናገሩ ሰዎች አሉ። በመንፈስ ቅዱስ ተሞልተው የሚፈውሱ ሰዎች አሉ። ትንቢት የሚናገሩ አሉ። ብዙ አይነት ስጦታ ያላቸው ስጦታዎች አሉ። መጽሐፍ ቅዱስ ነው የሚናገረው፣ ዮኒ ማኛ አይደለም። So that being said ወደ 8:34 ስንመጣ ደግሞ ቀጥ ብሎ ይናገራል። መጀመሪያ 33ን ላንብብላችሁ። እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር ከመረጠ ማንም አይከስም። እኔን አሁን ልክሰስ ብትል የምትጠይቀው ዮኒ ማኛ ተሳዳቢውን እንዴት መረጥከው? ጠይቀው፣ እኔ አይደለሁም ነው የምለው። ቃል በቃል እኮ ነው የእኔ ጌታ የሚያስቀምጥልህ።
የኔ ኢየሱስ እኮ የሚለየው የሚያስቀምጥልህ እንድትወዛገብ አድርጎ ሳይሆን በግልጽ ነው የሚያስቀምጠው። እግዚአብሔር ለምሳሌ እኔ ተሳዳቢ ነበርኩ። በግልጽ ነው የምነግርህ። ሙልጭ አድርጌ ከመንግስት እስተ ጳጳስ እስተ ሼክ እስከ ገለመሌ ገልብጬ ነው ማስቀምጠ የነበረው። ይህ ሰውዬ እንዴት መረጥከው ስትል ምን ይላል? እግዚአብሔር የመረጣቸውን ማን ይከሳቸዋል? ግን ማን ይከሳቸዋል? እግዚአብሔር የመረጣቸው ማን ይከሰዋል? ከእናንተ በኃጢአት የምበልጥ ነኝ። ከተመረጥክ ግን ማን ነው የሚከስ? There's nobody። ጠይቀው፣ እግዚአብሔርን ነው የምልህ፣ እኔን አይደለም የምጠይቀው። ይህን ዥዋዥዌ፣ ይህን ተሳዳቢ፣ ይህን ምናምን ብለህ ብትል guess what፣ እሱን ነው የምትጠይቀው። ስለዚህ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ማን ነው ኮናኝ? መኮነን የሚችለው ማን ነው? That means መፍረድ የሚችለው አንተ ጥፋተኛ ነህ፣ አንተ መልካም ሰርተሃል ካልክ now መፍረድ ትችላለህ ማለት ነው። የምትኮንነኝ አንተ ማን ስለሆንክ ነው? የምትፈርድብኝ ማን ስለሆንክ ነው ተብሎ ሰው ይጠይቃል። ማን ስለሆንክ ነው የምትኮንነኝ? ማን ስለሆንክ ነው የምትወነጅለኝ ብሎ ነው የሚጠይቀን። ሰው ማን እንደሆነ ደግሞ መጽሐፍ ቅዱስ በደንብ አድርጎ ይናገራል። ምን ይላል? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። በአራት ነጥብ ነው የሚዘጋው። በቃ ስለኛ መኮንን የሚችል መማለድ የሚችል ኢየሱስ ክርስቶስ ነው። ሁለቱንም የሰራው ኢየሱስ ነው። የማለደንም የማለደን ከማን ጋር? ከእግዚአብሔር አምላክ ጋር። የሚኮንንም የሚፈርድም እሱ ነው። የሚፈርድም የሚኮንንም እሱ ነው። እንዴት እንሄዳለን? ሌላ ጥቅስ አለ። የቱ ጋር ትሄዳለህ? ዕብራውያን ሁሌ የምለው ነው። ምክንያቱም ሞትና ሕይወት ትክክለኛ ለእኛ የተሰጠን ማንነታችን ነው። የኃጢአት ደሞዝ ሞት ነው። ሞትን የምንድንበት መንገድ አንድ ነገር ተሰጥቶናል። እሱም ኢየሱስ ክርስቶስ ነው። ዳግመኛ ሞትን የማታየው ክርስቶስን ስታምን ብቻ ነው። እንዴት? የዕብራውያን 9:27ን ስታነበው ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይላል። ከዛ በኋላ ወደ ፍርድ ነው። ፈራጁ ማን ነው? ቅድም ብያችኋለሁ፣ ልዘግብ ደግሜ። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ለሁለተኛ ጊዜ እንደ ኃጢአት ምንድን ለሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። እሱን ጠይቀው ነው የምልህ። ዮኒ ማኛ ኃጢአተኛ ነው፣ ዮኒ ማኛ እንደዚህ ነው ብትል እኔ ኢየሱስን ያመንኩት እሱ ጠይቀው እኔማ ነኝ እልሃለሁ። በደንብ ኃጢአተኛ ነኝ። እንደ ኃጢአት እንዳይታይ ያደርግልኝ ኢየሱስ ክርስቶስ ነው እልሃለሁ። አሁን ኃጢአተኛ ነኝ፣ አልክድም። በደንብ ኃጢአትን አንጠፍጥፌ ሰርቻለሁ። በደንብ ወደፊትም እሰራለሁ። የምን ስህተት እንሰራለን? የሰው ልጅ ነን። መቼም ኃጢአት አልሰራም የሚል አታመጣም። የምትጠይቀው ግን ለዚህ ኢየሱስ ክርስቶስን እንጂ ዮኒ ማኛን አይደለም።